አዶልፍ ሂትለር የጀርመንን ስልጣን ከያዘ በኋላ የተጣለባቸውን ማዕቀቦች በመጣስ የሀገሪቱን የጦር ኃይል ማጠናከር ይጀምራል። ከጊዜም በኋላ አውስትሪያንና ቼኮስሎቫኪያን በመውረር ወደ ግዛቱ ያካታቸዋል። ይህን ጊዜ አላይዶች ሌላ ጦርነት እንዳይነሳ የሂትለርን ጥማት ለማርካት ሲሉ እርምጃ ከመውሰድ ይቆጠባሉ። ነገር ግን ሂትለር በዚህ ሳያበቃ ፖላንድንም መውረር ይጀምራል። በዚህ ጊዜ የሂትለር ጥማት ልክ እንደሌለው የተረዱት ብሪቴንና ፈረንሳይ ጀርመን ላይ ጦርነት ያውጃሉ። ይህኔ ሂትለር ወደ ፈረንሳይ ወረራ ይሄዳል። ባልተጠበቀም ሁኔታ ሙሉ ፈረንሳይን በአጭር ጊዜ መቆጣጠር ይችላል። ይህም አስደንጋጭ ክስተት የሂትለሩ ናዚዎች ምን ያህል እንደተጠናከሩ ለዓለም አሳይቷል። ናዚዎች የፈረንሳይን ካሳኩ በኋላ ብሪቴንንም ለመውረር ይሞክራል። ነገር ግን ይህ ሳይሳካላቸው ይቀራል። ያኔ ሂትለር የሰላም ስምምነት የነበራቸውን ሶቪየቶች በማጥቃት በታሪክ ትልቁን የጦር ኦፕሬሽን ይጀምራል። በዚህም እንደነ ጣሊያንና ሮማንያን የመሳሰሉ የአውሮፓ ሀገራት ናዚዎችን ይቀላቀላል። ጣሊያን አፍሪካ ላይ በነበሯት ግዛቶች በኩል አዳዲስ ጦርነቶችን ትጀምራለች። በሌላ በኩል ደግሞ ኤዥያ ላይ ግዛቷን በማስፋፋት የተጠመደችው ጃፓን ጦርነቱን ትቀላቀላለች። ናዚዎች ወደ ሶቪየት መሬት ዘልቆ በመግባት ከተሞቿን መቆጣጠር ይጀምራል። ነገር ግን በዚህ መሃል የበረዶ ክረምት ይገባል። ይህም ኦፕሬሽኑን ያስተጓጉለዋል። ያኔ ሶቪየቶች አጋጣሚውን በመጠቀም ራሳቸውን ከአዲስ ማጠናከር ይጀምራል። አሜሪካ እንደ አንደኛው ዓለም ጦርነት ሁሉ ጦርነቱ ላይ ባትሳተፍም አሁንም ሶቪየቶችን ጨምሮ አላይዶችን ስትረዳ ቆይታለች። ስታሊን ጃፓን በደቡብ በኩል የማጥቃት ሀሳብ እንደሌላት በሰላዮቹ አማካኝነት መረጃ ሲደርሰው ሳይቤሪያ የሚገኘው የጦር ኃይል የምዕራቡን የጦር ኃይል እንዲቀላቀል ያዛል። ጣሊያን በኢትዮጵያ ተፋላሚዎችና በአላይድ ሀገራት ትብብር ከምስራቅ አፍሪካ ትባረራለች። የፈረንሳይ ግዛቶች ላይም ትናንሽ ግጭቶች ነበሩ። ፈረንሳይ ከመወረሯ ጋር የፈረንሳይ ግዛቶች የሚመሩት ናዚዎች በመሰረቱት አዲስ መንግስት ስለነበር ከፈረንሳይ ነፃ አውጪ ኃይሎች ጋር ጦርነት ነበር። ሶቪየት ላይ በመጨረሻ አስከፊው ክረምት ይወጣል። ነገር ግን በዚህ ጊዜ የሶቪየት ወታደሮች በበቂ ሁኔታ ስለተዘጋጁ ናዚዎች ላይ ከባድ ክስረት ያደርሱባቸዋል። በዚህ መሃል ጃፓን ግዛቷን ማስፋፋት ላይ ነበረች። ቻይና ላይም ሰፊ ግዛት መያዝ ትችላለች። ነገር ግን እዛ አካባቢ ፓሲፊክ ውቅያኖስ ላይ ፐርል ሃርበር የተሰኘ የአሜሪካ ግዛት ነበር። በዚህም ግዛት የአሜሪካ የጦር base ነበረበት። በዚህ ጊዜ ጃፓን እዛ አካባቢ ከነሱ የማንም ቁጥጥር እንዲኖር ስለማይፈልጉ የጦር base ኡ ላይ ድብደባ ይፈጽማሉ። ያኔም ከ2000 በላይ አሜሪካውያን ይሞታሉ። በዚህ ጊዜ አሜሪካ በፕሬዝዳንቱ አማካኝነት ጃፓን ላይ ጦርነት ያውጃሉ። ያኔ ጣሊያንና ጀርመንም አሜሪካ ላይ ጦርነት ያውጃሉ። ይህ አሁንም የጦርነቱን ቅርጽ በእጅጉ ይቀይረዋል። አሜሪካ ከአንደኛው ዓለም ጦርነት በተለየ ሁኔታ በፍጥነት ወታደሮቿን በማደራጀት እና የተለያዩ አዳዲስ መሳሪያዎችን በማምረት መንቀሳቀስ ትጀምራለች። ጃፓን ይዛቸው የነበሩትን ደሴቶች አንድ በአንድ መቀማት ትጀምራለች። አክሲሶች ሞስኮን ለመቆጣጠር ያደረጉት ሙከራ ከመክሸፉ ጋር ሌኒንግራድ ላይ ከበባቸውን አጠናክሮ ይቀጥላል። በደቡብ በኩል ደግሞ የሶቪየት የነዳጅ ማምረቻዎችን እና የስታሊንግራድ ከተማን አዲስ target ያደርጋሉ። ስታሊን በዚህ ጊዜ ሁሉም ኢንዱስትሪዎች ከዛ አካባቢ እንዲነሱ ያዛል እና አሁንም ሶቪየቶች ከባድ መቋቋም ያሳያል። ፈረንሳይ፣ ቤልጅየም እና ኔዘርላንድ ላይ ጀርመን የሚታገሉ ኃይሎች ከጊዜ ወደ ጊዜ ይጨምራሉ። ከሰሜን አፍሪካ ደግሞ የአክሲስ ሀገራት ብሪቴንን ወደ ኋላ ይገፋሉ። ጃፓን ፓሲፊክ ውቅያኖስ ላይ የምታደርገው የግዛት ማስፋፋት በአሜሪካ መቀላቀል ምክንያት ፕላኗ ይሰናከልባታል። አሜሪካ ከሶቪየቶች ጋር ከባድ ጥላቻ ቢኖርባቸውም የሚዋጉት አንድ ጠላት ስለነበር ለሶቪየቶች ሰፊ እርዳታ ሲያደርጉላቸው ቆይተዋል። አሜሪካና ብሪቴን የጀርመንን strategic ቦታዎችን በቦምብ መምታት ይጀምራሉ። እነሱም የመሳሪያ ፋብሪካዎችን፣ የጦር ማከማቻዎችን እንዲሁም መኖሪያ ስፍራዎችን ሲሆን ይህም የጀርመንን ጥንካሬ ለማድከምና ሞራላቸውን ለመግደል ሲባል ነበር። አክሲስ ሀገራት ሰሜን አፍሪካ ላይ ድል ቀንቷቸው ቁልፍ ቦታዎችን መቆጣጠር ቢችሉም ነገር ግን ብሪቴንና አሜሪካ በመልሶ ማጥቃት ዳግም እንዲያፈገፍጉ ተደርጓል። በዚህ ጊዜ ጦርነቱ ወደ አላይዶች ማዘንበል ይጀምራል። ጀርመን ስታሊንግራድ ላይ በከፈተችው ጦርነት ሶቪየቶች ጀርመን ላይ አዲስ ጥቃት ይጀምራል። በዚህ ጊዜ ጀርመን ከፍተኛ ኪሳራ ይገጥማታል። ይህም የሆነው ድጋሚ የክረምት ወቅት በመግባቱና ሂትለር አሁንም ወታደሮቹን እንዳይቆሙ በማዘዙ እናም በሌላ ብዙ ምክንያቶች ነበር። ከዚህም በኋላ ለሶቪየቶች ድል ይቀናቸው ይጀምራል። ሰሜን አፍሪካም ላይ አክሲሶች ሙሉ በሙሉ መባረር ይችላሉ። በዚህ ጊዜ የጣሊያንን መድከም የተመለከቱት አላይዶች የጣሊያን አካል የነበረችውን ሰፊ ደሴት ይወራሉ። ይህም በአሜሪካ፣ በብሪቴን እና የብሪቴን ግዛት በነበረችው በካናዳ ወታደሮች ሊሳካ ይችላል። በዚህ ጊዜ ጣሊያን ከፍተኛ ድክመት ውስጥ ትገባለች። ያኔ ፋሽስቱ ሙሶሎኒ ከህዝቡ በደረሰበት ከፍተኛ ተቃውሞ እናም ከሀገሩ አመራሮች ድጋፍ ስላልነበረው ከስልጣን እንዲወርድ ይደረጋል። በዚህም ጊዜ አላይዶች ወደ ጣሊያን ዋና ምድር መግባት ይጀምራል። እዛም አዲስ መንግስት ይመሰርታሉ። ያኔ ሂትለር የጣሊያንን ሰሜኑን ክፍል በመያዝ እና ሙሶሎኒ እንዲመራው በማድረግ የጦር ስፍራ ያደርገዋል። ያኔም ጀርመን በሶስት ግንባሮች ልትዋጋ ትገደዳለች። አሜሪካና አላይዶች ጃፓን ላይ በከፈቱት ጦርነት የወረረቻቸውን ደሴቶች እየቀሙ ወደ ዋናው መሬቷ መገስገስ ይጀምራል። ከአውሮፓ ጀርመን ላይ የሚደረገው ድብደባ እየጨመረ ነው። የተወረሩ ሀገራትም ከፍተኛ ተቃውሞ እያሳዩ ነው። የፈረንሳይ ነጻ አውጪ ኃይሎችም ከአሜሪካ በሚደረግላቸው የመሳሪያ ድጋፍ መጠናከር ችለዋል። ጀርመን በምስራቅም በኩል ከፍተኛ ኪሳራዎች እየገጠሟቸው ነው። ሶቪየቶች የአክሲስ ሀገራት ወታደሮችን ከግዛታቸው ማባረር ይጀምራሉ። ብዙዎችንም መማረክ ይጀምራሉ። በምዕራብ በኩል ደግሞ አላይዶች ለረጅም ጊዜ ሲያሴሩት የነበረውን ኦፕሬሽን ይጀምራሉ። የጀርመን ናዚዎች ለብሪቴን ቅርብ በሆነው ዳርቻ እንደሚያጠቋቸው ቢያስቡ ከስፍራው ራቅ ካለ ቦታ በፈረንሳይ በሰሜን በኩል በመግባት የባህር ዳርቻው አካባቢ ጦራቸውን ማከማቸት ይጀምራሉ። ይህንም ናዚዎች ስላልጠበቁ አስደንጋጭ ይሆንባቸዋል። እዛ አካባቢ የነበሩት የጀርመን ወታደሮች ደካሞች ቢሆኑም አላይዶች ላይ የተወሰነ ጉዳት ያደርሱባቸዋል። ቢሆንም አላይዶች ስፍራውን መቆጣጠር ይችላሉ። ከዚያም ወደ ፈረንሳይ ዘልቆ መግባት ይጀምራሉ። ያኔ ናዚዎች ትልቅ መቋቋም ቢያሳዩም አላይዶች እና በቻርለስ ዴጎል የሚመራው የፈረንሳይ ነጻ አውጪ ተፋላሚዎች ፓሪስን መቆጣጠር ይችላሉ። ያኔም ፈረንሳይ ነጻ ትወጣለች። አዲስ መንግስትም ይመሰርታሉ። ጀርመኖችም ወደ ድንበር መሸሽ ይጀምራሉ። ያኔም አላይዶች ወደ ጀርመን መገስገስ ይጀምራሉ። ነገር ግን ጊዜው ክረምት ስለነበር ወደ ኋላ ያቆያቸዋል። ያኔም ሂትለር አላይዶች ላይ አስደንጋጭ ጥቃት ለመፈጸም ይሞክራል። ቢሆንም ሳይሳካለት ይቀራል። በምስራቅም በኩል የሶቪየት ኃይሎች ወደ ድንበር መድረስ ይችላሉ። በደቡብም በኩል ከአዲሷ ጣሊያንና ከአላይዶች በሚያደርጉት ፍልሚያ ሽንፈት ይገጥማቸዋል። ያኔም ሙሶሎኒ ወደ ስዊዘርላንድ ለማምለጥ በሚሞክርበት ጊዜ ጣሊያናውያን ሊይዙት ይችላሉ። እንዲገደልም በማድረግ ሬሳውን ሕዝብ እንዲመለከተው በአደባባይ ተዘቅዝቆ ይሰቀላል። ይህም የጣሊያን ፋሺስቶች ማብቂያ ይሆናል። አላይድ ሀገራትም ጣሊያንም ሙሉ ከጀርመን መቀማት ይችላሉ። በሌላ በኩል ደግሞ ጃፓንም ሽንፈቶች እየገጠሟት ነው። ብዙ ግዛቶቿንም በአሜሪካ ተቀምታለች። በምዕራብ አውሮፓ አሜሪካ፣ ብሪቴን፣ ካናዳ እና የፈረንሳይ አዲሱ ጦሯ ወደ ጀርመን ግዛቶች መግባት ይጀምራሉ። ከምስራቅ ሶቪየቶች ወደ ጀርመን ዋና ከተማ በርሊን መገስገስ ይጀምራሉ። አሜሪካ በዚህ መሃል ጦርነቱን በፍጥነት መቋጨት የሚችል አቶሚክ ቦምቦችን ለማበልጸግ በሳይንቲስቶቹ አማካኝነት እየጣረች ነበር። ሂትለር በዚህ ጊዜ እየተሸነፈ መሆኑን ሲመለከት ምንም ማምለጫ እንደሌለው ስለተረዳ ራሱን ለማጥፋት ይገደዳል። ሬሳውን ሶቪየቶች ለራሳቸው ፕሮፓጋንዳ እንዳይጠቀሙት ሲል በሰጠው ትዕዛዝ መሰረት ሬሳው እንዲቃጠል ይደረጋል። በስተመጨረሻም ሶቪየቶች በርሊን ይገባሉ። አላይዶችን በምዕራብ በኩል ሙሉ ጀርመንን መቆጣጠር ይችላሉ። ያኔም ጀርመን እጇን ትሰጣለች። ግዛቷም እንዲካፈል በማድረግ የምስራቁን በኩል ሶቪየቶች፣ የምዕራቡን በኩል ደግሞ አላይድ ሀገራት ይከፋፈሉታል። ነገር ግን በዚህ ጊዜ ጃፓን እየተሸነፈች ቢሆንም እጇን ለመስጠት ፈቃደኛ አልነበረች። በዚህ መሃል የአሜሪካ የአቶሚክ ቦምብ ማበልጸጊያ የማንሃተን ፕሮጀክት የመጀመሪያውን ሙከራ ያሳካል። ያኔም አሜሪካ ጃፓንን ቀጥታ ከመውረር ቶሎ ጦርነቱን ለመቋጨት ስትል በታሪክ የመጀመሪያውን ጥቅም ላይ የሚውለውን አቶሚክ ኒኩላር ቦምብ በጃፓን ሂሮሺማ ከተማ ላይ ትጥላለች። ነገር ግን ጃፓን ነገሩ አዲስ ስለነበር እናም አደጋው ግልጽ ስላልሆነላት ቶሎ እጅ ለመስጠት አልወሰነችም። ያኔም አሜሪካ ከ3 ቀናት በኋላ በታሪክ የመጨረሻውን ጥቅም ላይ የሚውለውን አቶሚክ ቦምብ ናጋሳኪ ከተማ ላይ ትጥላለች። በሌላ በኩል ደግሞ የሶቪየት ህብረት ጃፓን ላይ ጦርነት ያውጃሉ። ያኔ ጃፓን ይህ ሁላ ጫና ሲደራረብባት ሁለቴ ሳታስብ እጅ ትሰጣለች። ይህም የሁለተኛው ዓለም ጦርነት ማብቂያ ይሆናል። ይህ ጦርነት ከአንደኛው ዓለም ጦርነት በበለጠ ሁኔታ አስከፊና በሰው ልጅ ታሪክ ትልቁ ጦርነት ሆኖ ተመዝግቧል። በዚህ ጦርነት ከ70 እስከ 80 ሚሊዮን የሚጠጉ ሰዎች ሞተዋል። ከዚህ ውስጥ 20 ሚሊዮኑ ከወታደሮች ሲሆን ከ55 ሚሊዮን በላይ የሆኑት ንጹሐን ነበሩ።
ዋናው ጦርነት አውሮፓ ላይ ሲካሄድ የቆየ ቢሆንም እንደነ ቻይናና ኢንዶኔዥያ ያሉ የኤዥያ ሀገራትም ትልቅ የሞት ቁጥር አስመዝግበዋል።
አሜሪካ በጣለቻቸው ሁለቱ ቦምቦች በቅጽበት ውስጥ ከ100 ሺህ በላይ ሰዎች የሞቱ ሲሆን ከጊዜም በኋላ በተያያዙ ምክንያቶች ቁጥሩ ወደ 220 ሺህ ከፍ ብሏል። ናዚዎች ሲወሯቸው በነበሩት ማንኛውም ግዛቶች ንጹህ የአርያን ዘር በሚል ዘረኛ መፈክር ከ13 ሚሊዮን በላይ የሚሆኑ ንጹህ ሰዎችን ገድለዋል። ከእነዚህም መካከል የአይሁድ እምነት ተከታዮችንና የአይሁድ ዘር ያላቸውን በሙሉ ነበር። ይህም በአንደኛው ዓለም ጦርነት ጀርመን እንድትሸነፍ ምክንያት ናቸው በማለት ነበር። በተጨማሪም ምንም አይነት የአካል ስንኩልነት የነበራቸውን ሰዎች ሲሆን ይህን ጤነኛና ከአካል ጉዳተኞች የጸዳ ንጹህ ዘር ለማስቀጠል በሚል ነበር። ጃፓንም ቻይናን ወራ በነበረ ጊዜ የቻይና ዜጎች ላይ በጣም ዘግናኝ ሙከራዎችን ስትፈጽም ቆይታለች። በተጨማሪም ይህ ጦርነት በ6 ዓመት ውስጥ ከ4 ትሪሊዮን ዶላር በላይ የሚሆን ገንዘብ ጠፍቷል። ይህም በአሁኑ ጊዜ ዋጋ ወደ 60 ትሪሊዮን ዶላር ይጠጋል። አሜሪካ ከአንደኛው ዓለም ጦርነት በበለጠ ሁኔታ ከጦርነቱ በኋላ የዓለም ሀያል ሀገር ለመሆን በቅታለች። ይህንም ነገር እስከ ዛሬዋ ዕለት መመልከት እንችላለን። ሌላው የአፍሪካ ሀገራትም በዚህ ጦርነት ትልቅ ተሳትፎ ነበራቸው። በተለይ የጣሊያን ቅኝ ግዛት የነበሩበት አካባቢ ከፍተኛ ፍልሚያዎች ነበሩ። ኢትዮጵያን በጣሊያን ከመወረሯ ጋር በነበረው የጣሊያንን ማባረር ተጋድሎ ኢትዮጵያ ትልቅ ጀግንነት አሳይታለች። በዚህም በመቶ ሺህ የሚቆጠሩ ኢትዮጵያውያን ሞተዋል። አፍሪካም ከዚህ ጦርነት በኋላ የቅኝ ገዢ ሀገራት በመዳከማቸው እናም ብዙ አፍሪካውያን የፖለቲካ ንቃት በማሳየታቸው መብታቸውን የመጠየቅና ነፃ የመውጣት ትግላቸውን በከፍተኛ ሁኔታ ያጠናክራሉ። ይህም የቅኝ ግዛት ስርዓትን ለማስቆም ትልቅ እርምጃ ይሆናል። በሌላ በኩል ጃፓን በአላይድ ሀገራት ቁጥጥር ለተወሰኑ ዓመታት ከቆየች በኋላ ብዙ ነገሯ ተስተካክሎ ነፃ ሀገር ትመሰርታለች። ጀርመን ግን ከጦርነቱ በኋላ ለአራት ሀገራት ተከፋፍላ የነበረ ቢሆንም ከጊዜ በኋላ ከሶቪየት ህብረት ጋር በነበረው አለመግባባት ሀገሪቷ ወደ ምስራቅ ጀርመንና ወደ ምዕራብ ጀርመን ትካፈላለች። ያኔም ለሚመጣው አዲስ አይነት ጦርነት የጦር ሜዳ ትሆናለች። ካፒታሊስቱ አሜሪካና ኮሚኒስቶቹ ሶቪየቶች የጋራ ጠላታቸው በመሸነፉ የድሮ ጥላቻቸው ይመለሳል። ስለዚህ ቀጥታ መፋለም የሌለበትን ጦርነት ይጀምራሉ። ሁለቱ ሀገራት እጅጉ የሚለያዩና በጣም የሚጋጩ አይዲዮሎጂዎች ስለነበሯቸው ኃይለኛ ፉክክር ይጀምራሉ። ይህም ጦርነት ቀዝቃዛው ጦርነት በመባል ይታወቃል።
This government, as promised, has maintained the closest surveillance of the Soviet military buildup on the island of Cuba. Within the past week, unmistakable evidence has established the